ቤተሰብ እንዴት ናችሁ? ደህና ናችሁ አላችሁ? እኔ የምላችሁ ማለት ነው አንደኛ ለጨረቃው ቤተሰብ ወይም ደግሞ ለሀይሚ ቤተሰብ ማስተላለፍ የምፈልግ ነገር አለ። እሱን ደግሞ ምንድን ነው ካላችሁ ደግሞ ማለት ነው ያቺ ማለት ነው ቆረቆንዳ ማለት ነው በእኛ መጫወት ትፈልጋለች ወይም ደግሞ እኛን መነገጃ ማድረግ ትፈልጋለች። ገባችሁ አይደለ? እዚህ ጋር እኛ እንደምንናደድ ስላወቀች ማለት ነው። አብዛኞቻችሁ ደግሞ ፎቶዋን እየዘገዘቃችሁ እንደ ሞተ ሰው እያረግን ካለ ማለት ነው ወይም ደግሞ ዘግዝቀን ሞተች ምናምን እየተባለ ያኛውን ቪዲዮዎችን እያየች ማለት ነው ምን እንደምትል ታውቃላችሁ? በቀላሉ አልሞትም ምናምን እያለች እኛ ላይ ነው የምታፈይዘው ማለት ነው። ሲቀጥል ደግሞ እሷ ሲጀመር ለእኛ አትመጥነንም። ለሀይሚ ያልመጠነች ሴትዮ ለእኛም ልትመጥነን አትችልም። ገባችሁ አይደል? እዚህ ጋር ማለት ነው። ምክንያቱም እኛ ሀይሚን እስከወደና ድረስ፣ ለሀይሚ አለንልሽ እስካልና ድረስ ከሀይሚ ጎን ነው እንጂ መሆን ያለብን ከዚች ጎን አይደለም መሆን ያለብን ብዬ አስባለሁ እኔ ማለት ነው። ምክንያቱም ይችኛው ማለት ነው ጭራሽ ለሀይሚ አትሆንም። እንኳን ለሀይሚ ለ audience ለእኛ ራሱ ልናያትም አንፈልግም፣ ማየትም አልፈልግም እኔ በራሴ ማለት ነው። ሲጀመር እንዴት follow አድርጋችኋት እንደምትከታተሏት አላቅም። እሷ አሁን ማለት ነው በቃ በዚህ በኩል የኛ አለ አይደለ ፎቶዋ በተዘገዘገ ቁጥርና ፎቶዋ በየቦታው በተለጠፈ ቁጥር እሷ እየፈመሰችና ታዋቂነቷን እያገኘች ነው የምትሄደው። ገባችሁ አይደል? እዚህ ጋር ማለት ነው ብዙን እንትን ነው እንዴት ልበላችሁ ብዙ ጥቅማ ጥቅሞችን ታገኛለች ወይም ደግሞ ብዙ ነገርን ታገኛለች። እዚህ ጋር እናንተ እያስፈመሳችኋት ነው ያላችሁት። እሷን በየቦታው እየለጠፋችኋት ምን እያላችኋት። ሲጀመር እኔ ራሱ ማለት ነው የምሬ ነው አንዳንዴ እሷን መለጠፍ አልፈልግም። ነገር ግን አብራ ስለምሰራ ወይ ደግሞ ስለ እሷ ስለማወራ ነው እዚህ ጋር ምለጥፈው እንጂ እሷን መለጠፍ አልፈልግም። ገባችሁ አይደለ? አሁን እሷ በእኛ በኩል ወይም ደግሞ እኛ እየሰደብናት ብሰድቧት ወይም ደግሞ ስድብ ሱስ የሆነባችሁ እኔን ስትሰድቡኝ እናንተ ደስ ይላችኋል ወይ ስደቡኝ ችግር የለውም ነው እያለች ያለችው ማለት ነው። ስለዚህ እኔ የእሷን መስደብ ሱስ ሆኖብኝ አይደለም። ነገር ግን የእኛን ልጅ ስለምታስቀይም ወይም ደግሞ አነጋገሯ ስለማይመቸኝ ወይም ደግሞ ሀይሚን ዝቅ አርጋት በቃ አለደል እንደ normal እንደ አለደል ጭራሽ ከእሷ ጋር ልትወዳደር አችል ማችል ልጅ ናት ሀይሚን። ነገር ግን እሷ ከሀይሚ እንደምትበልጥ ነው ራሷን የምታሳይና አክቷ ምነዋ ማለት አነጋገሯ። ለዛ ነው እኔ ተናድጄ እሷን የምናገራት እንጂ ከሀይሚ በልጣ አይደለም። ወይም ደግሞ እሷን ላመጣትም ሆነ በእኔ account ላመጣ ልለጥፋት ሱስ ኖሮብኝ አይደለም። እሷን መሳደብ ፈልጌም አይደለም። ነገር ግን ሀይሚን ዝቅ ስለምታረግ ነው የምሳደበው እንጂ እሷን ለመሳደብ እኔ ስራ አጣው ሲጀመር እሷን ፎቶዋን ልለጥፍ ማለት ነው። ነገር ግን ከኛ ልጆች ለቀቅ ትበል እንጂ ጭራሽ እኔ አልፈልጋትምም፣ ዞርም ብዬ አላያትም። ግን ቲክቶክ ላይ ሄዳችሁ የእሷን ቪዲዮ የምታዩ እባካችሁ አትዩላት። በቃ ጭራሽ ቤቷ አትዩ። የምሬን ነው። ሲጀመር እኔ እንጃ እኔ follow አላረኩም። እንዴት ነው እናንተ follow አድርጋችኋት የምትከታተሏት? ይቺን ማለት እቺ ጋጦጥ የሆነች ልጅ ማለት ነው። ገባችሁ አይደለ? ሲቀጥል ደግሞ ትላንትና ብሩኬ ላይ ማለት ነው የብሩኬ account ላይ thumbnail ኡ ላይ ያያችሁት thumbnail ማለት ፊት ለፊት የተለጠፈ ፎቶ ማለት ነው። ወይም ደግሞ ፊት ለፊት የሚታየው ፎቶ ላይ ሀይሚን አንቃት ነበረ፣ ወይም ደግሞ ሀይሚን እንደዚህ አንቃ ተያይዞ ከሀይሚ ጋር ነበረ ቪዲዮ እኔ የጠበቅኩት ማለት ነው። ግን ያ ቪዲዮ ተቆርጦ ወጥቷል። ማለት እሱን ቪዲዮ ለምን ፎቶው ተነስቶ ነው ወይስ እዚህ ጋር ማለት ነው ብሩኬ የሆነ ነገር እንዲለን ስለምፈልግ ነው። ፎቶ ተቆርጦ ወጥቶ ነው ማለት ቪዲዮ ተቆርጦ ወጥቶ ነው ወይስ ገና ያልተለቀቀ ቪዲዮ አለ ብለን እንጠብቅ እዚህ ጋር ማለት ነው። እንግዲህ ማለት እኔ ትላንትና ቪዲዮ ሙሉን አይታችኋል ሁላችሁም። እሱ part የለም ማለት ሀይሚና ልጅቷ ተናንቆ እንትን ያሉበት አንገታቸው ተያይዞ ያለበት ቪዲዮ የለም ማለት ነው ትላንትና ላይ። እና ሌላኛው ደግሞ ሲቀጥል ዛሬ ሚስቲ ፉንጋ ፉንጋ ናት፣ አንተ ቆንጆ ነህ፣ ሚስት ፉንጋ ናት ከኔ የባሰች ብላለች ሀይሚ የኔ ጀግናዋ፣ የኔ ቆንጆ፣ የኔ ንግስት፣ የኔ የቤት እመቤት ማለት ነው። እውነት እውነትም ፉንጋ እቺ ፉንጋ ፉንጋ ማለት ስለቀላች ነው እንጂ ማለት ቀይ ስለሆነች ነው መሰለኝ ብሩኬ ራሱ ወደ እሷ የተለጠፈው ማለት ነው። ሲቀጥል ብሩኬን ማለት ነው በአካል የምታውቁ እዚህ ጋር ብሩኬ ቆንጆ ነው፣ እኔ ቆንጆ አይደለም እያልኩኝ አይደለም። ነገር ግን በአካል ስታዩና በ normal ስታዩ ማለት ነው ብሩኬ እንደዚህ ቆንጆ አይደለም። ብሩኬ ይሄን ያክል ራስን እንዳታካብድ ነው። ምክንያቱም ቆንጅና ምንም አይሰራም። ቆንጅና እንደውም ለሴት ነው እንጂ ለወንድ ብዙም አይደለም፣ አይፈለግም ቆንጅና ማለት ነው። ቆንጆ ወንድ አንደኛ ለትዳር አይሆንም፣ ሁለተኛ ብር የላቸውም። ስለዚህ ቆንጆ ወንድ ብዙ ሴቶች አይፈልጉም አብዛኛው ጊዜ። አንዳንዴም ደግሞ ይፈልጉታል፣ ነገር ግን አይቆዩም ቆንጆ ወንዶች ማለት ነው። ስለዚህ ቆንጆ ወንዶችን የምትመኙ ሴቶች እራሳችሁ ያማችኋል ማለት እፈልጋለሁ። ነገር ግን ብሩኬ ጠይም ነው። ጠይምም አይደለም እንዴ ልበላችሁ፣ ቀይ አይደለም። እንደዚህ እንደምታዩት ቆንጆ ህንድ ይመስላል ትላላችሁ። አይደለም፣ ብሩኬ እንደዚህ ቀይ አይደለም የኔ ቤተሰብ ማለት ነው። ጠይምም አይደለም፣ እንዴ ልበላችሁ፣ የቾኮሌት color ም አይደለም። እንደዛ ልልም ደግሞ ፊቱ ጥርት መሆን አለበት። ገባችሁ አይደለ? ነገር ግን ብሩኬ እንዴ ልበላችሁ፣ በቃ ማለት ሀይሚ ቀይ ናት normally፣ ግን ብሩኬ እንደዚህ ቀይ አይደለም ቤተሰብ ማለት ነው። ብሩኬ ሌላ ጠይም ነው፣ ጠይም አይደለም ግን በቃ እንዴት በቃ እናንተ እንትን በሉበት ታገኛላችሁ። ነገር ግን አንድ ቀን በአካል ታገኛላችሁ እግዚአብሔር ብሎ፣ ወይ ደግሞ እውነተኛ color ኡን ልታዩ ትችላላችሁ። ግን ብሩኬ እንደዚህ ቀይ አይደለም፣ ጠይም ነው ቤተሰብ ማለት ነው። ቆንጆ ነው። በቆንጅናው በጣም ይደራደራል ምናምን ለምትሉ ቆንጆ አይደለም። ቆንጆም ቢሆን ደግሞ ከሀይሚ አይበልጥም ማለት ነው። ቆንጅና ሲቀጥል ማለት ነው አስተሳሰብ አንደኛ ደግሞ በቃ እንዴት ልበላችሁ፣ ቆንጅና ግዴታ መልክ አይደለም ማለት ሀይሚ ሁሉም ነገር ተሰጥቷታል። ገባችሁ አይደል? አሁን ይችን ልጅና ሀይሚን ልናወዳድራት በፍጹም አንችልም። ለምን? አንደኛ ሀይሚ በአነጋገሯ ብትሉ፣ በቁንጅናዋ ብትሉ፣ በሁሉም ነገር በአስተሳሰብ ብትሉ፣ ሰው አክብሮት ብትሉ፣ በሁሉም ነገር ሀይሚ ተሰጥቷታል። ነገር ግን ይችን ልጅ አስተዳደጓ ራሱ እኔ ትናንትና ተናግሬያለሁ ማለት ነው። ሲቀጥል ደግሞ እሷ እንዴት ልበላችሁ TikToker ራሱ ማለት ነው ያ ልጅ አሁን ተሳዳቢ ነው ያልኳችሁ ልጅ አውቃለሁ፣ ተምሯል፣ ተመርቋል ይላል ማለት ራሱ ነው ስለ ራሱ ሲያወራ። ነገር ግን ይሄን አክል ደግሞ እሱ የታወቀው በቲክቶክ ላይ በስድብ ነው። ነገር ግን እሱ ከጠዋት ጀምሮ እስከ ማታ መንግስት ሰራተኛ እንደሆነና የተማረ በጥሩ ነገር እንደተማረ ሜዳሊያና ዋንጫ እንደተሸለመ ነው። ግን የታወቀው በስድብ ነው። እችም ልጅ አሁን የታወቀችው በፓንት አለባበስ ነው እንግዲህ ማለት ነው። ሲቀጥል አለባበሷ ራሱ ማለት ነው በጣም በቃ የወጣ ታውቃላችሁ፣ የሌለ እንደ ጭራሽ እንዴት ልበላችሁ፣ እኔ ብሩኬ ከመቼው ከእሷ ጋር እንደተለጠፈ መቼ ከእሷ ጋር እንደተገናኘ እኔ እንጃ፣ እግዚአብሔር ይወቅለት ማለት ነው። ብቻ የኔ ቤተሰብ ለማንኛውም እኔ ዛሬ የመጣሁት እንግዲህ ሀይሚና ብሩኬ ይለቃሉ ብዬ አስባለሁ። ቪዲዮ ግን እስካሁን ቪዲዮ አልለቀቁም። እኔ እንዴት ልበላችሁ ማለት ቲክቶክ ላይ ዛሬ ቪዲዮ ስለለቀቀች ደስ ብሎኛል ሀይሚ ማለት ነው። በቃ ማለት ሹሩባ ተሰርታለች፣ በጣም ታምራለች። ሲቀጥል ደግሞ ምንም እንዳልሆነችና በቃ ፏ ብላ እንዳለችና በቃ የሆነ እየሳቀች እንደሆነ ብሩኬ ላይና የዛች ልጅ ላይ mood እየያዘች እንደሆነና ራሷን ፈታ እያረገች እንደሆነ ስላወቅኩኝ ደስ ብሎኛል። ዛሬ ቤተሰብ እናንተ ደስ አላላችሁም? እኔ ደስ ብሎኛል። ምክንያቱም ሀይሚን ብዙ ሰው ተጎድታ አልቅሳ ማየት ነው የሚፈልጉት። ነገር ግን እሷ ግን እያለቀሰች አይደለም። የኔ ቤተሰብ እየሳቀች ደስ ብሏት፣ ሚስት ፉንጋ ናት፣ አንተ ግን ቆንጆ ነህ፣ ሚስት ፉንጋ ናት፣ ከኔ የባሰች ፉንጋ ፉንጋ እያለች mood እየያዘችባት ነው። ስለዚህ የኔ ቤተሰብ ማለት ነው ምንም እንዳይሰማችሁ። ሀይሚ ያው ከለቀቀች ለቀቀች፣ ዛሬ ቪዲዮ ካለቀቀችም ነገ ትለቃለች ብዬ አስባለሁ። የኔ ቤተሰብ ማለት ነው ምንም እንዳይሰማችሁ፣ ደስ እንዳላችሁ ተስፋ አደርጋለሁ። ቲክቶክ ላይ ስላያችኋት ማለት ነው። ቲክቶክ ላይ ያላያችኋት ቤተሰብ ሀይሚ ዛሬ ቲክቶክ ላይ ቪዲዮ ለቃለች፣ short video። ስለዚህ ደህና ናት፣ ምንም እንዳታስቡ። የሆነ ነገር ሆናለች፣ ምን ሆናለች፣ ለምን ቀራች፣ ለምን ቪዲዮ አልለቀቀችም ብሎ አብዛኛው ሰው አሁን ሀይሚ ለምን ቪዲዮ አልለቀቀችም የሆነ ነገር ሆና ነው እንደዚህ ሆናለች ብሎ የሆነ ነገር ሊያመጡባችሁ ይችላል። ወይም ደግሞ ነገም ሆነ ዛሬ ቪዲዮ ማለት ዛሬ ቪዲዮ ካለቀቀች ሀይሚ ቪዲዮ ያለቀቀችበት ምክንያት እንደዚህ ሆና ነው እንደዚህ ሆና ነው ብሎ ሰው ቢለጥፍ ወይም ደግሞ የሆነ ነገር ክፉ ቃላት ቢያወሩ እንዳሰሙ። ሀይሚ በጣም ደህና ናት፣ ምንም አልሆነችም። እሺ ቤተሰብ ማለት ነው። ብቻ በአዲስ ቪዲዮ እስከምንገናኝ bye bye።